ጊዜ የሚያውቁ ከሆነ ለምን አልተነጋገሩም? አሁን ነው ከእንቅልፍ ሲነሱ ከጨዋታ ውጪ መውጣታቸውን game over ሲባሉ ነው ከእንቅልፍ ሲነሱ ውጪ ላይ መሆናቸውን የነቁት። እንዲህ አይነት ዶክተር ብለህ ከምትጠራው ሌላ ስም ነው መስጠት ያለብን። ዶክተር አብይ በ7 ዓመቴ ተነስቶ የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ የሆነ ሰው እውቀት የለውም ብለህ ከናቀው የአእምሮ ህመም አለብህ። ራስን ሆስፒታል ሄደህ check ማድረግ አለብህ። በኢትዮጵያ ፖለቲካ ለዛም በወያኔ ስርዓት ውስጥ ያ ስርዓት አቦይ ስብሐት ነጋ ሰው በላው መንጋጋ ውስጥ ስልጣን መመኘት ተውና መገላመጥ በሚያስገድልብህ ሀገር ውስጥ ዶክተር ቢንያም አብሮ የሰራውን የኢንሳ እውነተኛውን ሰው አዳምጦ ዩቱብ ላይ አለ ቴዲ። አመት አስሮት ለቀቀው። ለቆት መቀሌ ሄደ። መቀሌ ሄዶ ወጣቶች ሰበሰቡ። ወጣቶች ሰበሰቡና እንዴት እውቀት የሌለው አገር መምራት የማይችል ሰው እስከ ጠቅላይ ሚኒስቴር እንትን ሚኒስቴር ማዕረግ አሳደጋችሁት ብለው ጠየቁ። የትግራይ ልጆች ምን እንዳላቸው ልንገርህ፣ ዩቱብ ላይ አለ፣ ሄደና አዳምጥ። እንዲህ ብሎ የሚነግሯችሁ ሰዎች አታሏችኋል አላቸው። ዶክተር አብይ እልህኛ ነው፣ በጣም አንባቢ ነው፣ እውቀት አለው። ዩቱብ ላይ አለ። አብሮ የሰራ ሰው እንግዲህ ገና ወደ መንግስት ስልጣን ሳይመጣ፣ ወደ ፖለቲካ ፓርቲ ሳይመጣ ገና ኢንሳን ሲመሰርት የራሱ ሶፍትዌር የፈጠረ፣ ሂድና ኦንላይን ዲቦራ ሶፍትዌር አለው ዶክተር አብይ በስሙ create ያደረገ። ይሄን ሰው ነው እኛንን ዶክተርነት በወያኔ ዘመን ነው። አሁን እንኳን ቢሆን ስልጣን ስላለው ሳይማር ውጤት እንዲሰጠን ሊያደርግ በወያኔ ዘመን እንኳን ሳትማር ተምረህም ያባርሩሃል። እንኳን ሳትማር ዶክተርነትህን አጭበርብረህ በዩኒቨርሲቲ ማዕረግ እንዲሰጥ እና እንድሪያስ እሸቴ የሚመሩት ዩኒቨርሲቲ ነው ለዶክተር አብይ ነጥብና point ሰጥተው ዶክተሬትነት የሚሰጠው። ትግሬ ነው እንዴ ዶክተር አብይ? ያንን ለትግራይ ተወላጅ ሊሰጡ ይችላሉ። ከበሻሻ የመጣ አንድ ወታደር ዶክተሬት በውሸት አገኘ፣ ትምህርት በውሸት አገኘ የሚሉ ሰዎች መሸነፋቸውን አለማመን ነው። አለማመን። እሱ እኮ ጽፎ ነው ያሸነፋቸው። የኢትዮጵያ ፖለቲከኞችን ደብቆ አይደለም ያሸነፋቸው። እርካብና መንበር ላይ ጽፎ የሚፈልጉትን እየነገርካቸው የምትፈልገው ቦታ ውሰዳቸው ብሎ ጽፏል እኮ እርካብና መንበር ላይ። የአማራ ብሔርተኛ ምን እንደሚፈልግ ስለሚያውቅ ነገረው። አንዳርቸው ማነው እርጋቸው እንደተናገረው ኢትዮጵያ ኢትዮጵያ ብሎ መጣ አለ። አየ፣ ዶክተር አብይ ኢትዮጵያዊ ነው ብሎ አያምንም። ኢትዮጵያዊ የሚለው መስፍን ለአማራው ነው ብሎ ነው የሚያምነው እንጂ ራሱ ዶክተር አብይ ኢትዮጵያዊ ነው፣ መስፍን ኢትዮጵያዊ ነው ብሎ እነርዳቸው ስለማያምኑ፣ እሱ ደግሞ ስስ ብልታቸውን ስለሚያውቅ ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ አላቸው። ፖለቲከኛ ማለት የምትፈልገውን ነግሮ የሚፈልገውን ማግኘት ነው ፖለቲከኛ ማለት።
Perfect ንግግር። Okay፣ እንግዲህ እየሰማችሁ ነው። ነገ ስልጣን ላይ የሚቀመጠው ደብረ ጽዮን ከሆነ አንድ ጤነኛ አእምሮ መጠየቅ ያለበት በእኔና በደብረ ጽዮን መካከል ምንድን ነው ያለው ልዩነት? እኔ ስልጣን ላይ ለወጣ ቁጥቋጦ ለቁጥቋጦ እየሄድኩኝ ያለሁት በገደል በሐሩሩ በዝናብና በፀሐይ። ደብረ ጽዮን ስልጣን ላይ ወጥቷል። ምንድን ነው ያመለጠኝ ነገር? ምንድን ነው የተላለፈን ብለን መጠየቅ ያለበት። ከዚህ ነው የሚነሳው። በነገራችን ላይ ትግል ቡኖ ነገ ስልጣን ላይ ከወጣ እዚህ ጋር የምታዩት ቡኖ እኮ ትላንት ቴዲ ቤት ምን እኔ አውቀዋለሁ እኮ ቴዲ ቤት መቶ ሲተነትን ምናምን ብለህ አይደለም መፎገር ያለብህ።
በእኔና በቡኖ መካከል ያለው ልዩነት ምንድን ነው? ለቡኖ የተገለጠለት ነገር ለእኔ የተዳፈነብኝ ነገር ምንድን ነው ነው ማለት ያለብን። የብዙዎቻችሁ ችግር ከፍተኛ የሆነ ንቀት አለባችሁ። ከፍተኛ። That's why የምትንቋቸው ሰዎች የሚያስረግዟችሁ። Sorry ለቃሉ፣ እንደዚህ አይነት ነገር ፖለቲካ ውስጥ መጠቀም አልነበረብኝም። ብዙ ሰዎችን ስሜት ውስጥ ሊከት ይችላል። የሆነው ነገር ፖለቲካ ውስጥ እያንዳንዱን ነገር በጥንቃቄ ነው ማየት ያለብን። ፖለቲካ በትላንት ማንነት የምትኩራራበት አይደለም። ፖለቲካ ውለታ አይቆጥርም። We don't care ትላንት ማን እንደነበርክ፣ የእንትና ልጅ ነኝ፣ we don't care። ዛሬ ምንድነህ ነው ጥያቄው። ስለዚህ እያንዳንዱ ነገር በጥንቃቄ አይተህ ደግሞ በጣም top top የሆኑ strategist ኦች ያስፈልጓቸዋል። ይሄ ዝም ብሎ ከአልጋ ላይ ወርዶ መያዣ መጨበጫ የሌለውን ነገር የሚያወራ ሰው አይደለም የትግል መሪ ማድረግ ያለብን። እንደዛ ነው መተንተን ያለብን። ምክንያቱም የቀልድ እንትን ውስጥ፣ ምክንያቱም የአንተ opponent ኦች they are in serious business ውስጥ ነው ያሉት። እየቀለድክ ያለው አንተ ነህ። በትርፍ ሰዓት game ትጫወታለህ፣ በትርፍ ሰዓት ፖለቲካ ልተነትን ትመጣለህ። እንደዛ አይደለም መሆን ያለበት። እና የተናቀ ምን ይላል እንዲሉ ብዙ ጊዜ የምትንቋቸውን ሰዎች ማታሸንፏቸው ማሸነፍ ስለማትችሉ ሳይሆን የንቀታችሁ መጠን ለከት ስለሌለው ነው። እሺ፣ ወደ ቡኖ ልምጣ። ቡኗችን።
እሺ፣ አመሰግናለሁ ቴዲ። ይሰማል? እሺ፣ ያው በመጀመሪያ የኢትዮጵያ ላይ የሀገር አቀፍ ፈተና የሚወስዱ ተማሪዎች ሙሉ በሙሉ ወደ ዩኒቨርሲቲ ገብቶ ነገ ፈተናቸውን ይጀምራሉ። የተፈጥሮ ሳይንስ ተማሪዎች ይሄ ያው የሀገር አቀፍ እንትን ስለሆነ በዚሁ ልክ ኢትዮጵያ ልጆቿን እየፈተነች ነው። ተማሪዎች already ነገ ፈተና ይጀምራሉ። National exam ቀጣይ ላይ እንግዲህ በሐሙስ ደግሞ የሚጀምሩት የ social science ተማሪዎች ናቸው። ይህ ሙሉ በሙሉ በሀገር አቀፍ ደረጃ ተጠናቆ ተማሪዎች ነገ ለፈተና ዝግጁ መሆናቸውን የሚያሳይ መረጃ ደርሶኛል። በዚሁ ልክ እንኳን ደስ አላችሁ ማለት ነው የምፈልገው።
የሚታረመው ፈተና ማለት ነው። የሚታረመውን ፈተና ነው እያልክ ያለው።
12ኛ ክፍል ፈተና ማለት ነው።
ኢትዮጵያ ልጆቿን ትፈትናለች ስትል አንደኛው የሚታረም ነው፣ አንደኛው ደግሞ የማይታረም ፈተና አለ። አሁን ህዝባችን እየተፈተነ ያለበት
የሀገር አቀፍ ፈተና ነው። አይ፣ እሱ ፈተና አይደለም። እሺ፣ ወደ ጉዳይ ስገባ ወንድሜ ብዙ ሀሳቦችን አንስቷል። እሱ ያለው እንዳለ ሆኖ ጠቅላይ ሚኒስቴሩና ለምን ኦሮምኛ ተናጋሪዎች እንደ ምስክር አድርጋችሁ ነው እና የምታቀርቡት? ኦሮምኛ ተናጋሪዎቹ ጠቅላይ ሚኒስቴሩን ያው እየተቃወሙ ነው። ስለዚህ ይሄው በእነሱ መጣ ትክክል ነን የሚል ነገር ከአንደበታቸው ከነሱ ደጅ የሚል የተንሸዋረረ አመለካከትን የምታንጸባርቁ እና የሚያንጸባርቁ ግለሰቦች ይኖራሉ እና ያ በጣም ስህተት እንደሆነ ነው። በዚህ ልክ የሚታይ አይደለም። ዶክተር ሚልኬሳ፣ ጀዋር መሐመድ፣ ታዬ ደንደአ by the way ጠቅላይ ሚኒስቴር በጣም አራዳ መሪ ነው። It's not only እንትን እንዳይመስላችሁ በእውቀት ብቻ አይደለም፣ በጣም technical እና ታክቲክ የሚያውቅ መሪ ነው። ምን ያደርጋል መሰላችሁ? From my very experience መጀመሪያ ችግር ያለበት መሪ የትም ጋር ይሁን የትም ክልል ውስጥ የአመለካከት ችግር፣ የመደመር እሳቤ ላይ ችግር ካለብህ፣ ይሄ ኢትዮጵያዊ የሚባለው እሳቤ ላይ ችግር ካለብህ እስብሃል፣ ወደ ቢሮ ይጠራል። ሲጠራ ግብዣ መስሎ ትሄዳለህ። ታጅበህ ነው የምትጠራ by the way። ከዛ ቁጭ ብሎ ይሞላል፣ በደንብ አድርጎ ይነግርሃል። እንዳሰብከው እኮ አይደለም። ባለፈው ምን አልክ ስብሰባ ላይ የተናገርከው ነገር እኮ ትክክል አይደለም ምናምን፣ ኢትዮጵያዊነት እኮ በዚህ አትገለጽም ብሎ በደንብ አድርጎ ይከትባል። ኢትዮጵያ ማለት ምን እንደሆነ የራሱን አቋም ማለት ነው። መጀመሪያ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ያለችው ጠቅላይ ሚኒስቴሩ እስትንፋሱ ደሙ ውስጥ ያለው አቋም ነው ይሄ። ከዚህ ዝር የምትል ከሆነ አመራሩ ነህ፣ particularly የብልጽግና አመራሩ ነህ። የትኛውም ክልል ውስጥ ካለ በክብር ይጠራሃል። ሲጠራህ ግን ተጠራው ብለህ በራስህ ጊዜ ተጠርቻለሁ፣ ጠቅላይ ሚኒስቴሩ ጠርቶኛል ብለህ እየጨፈርክ ትሄዳለህ። ከዛ ስትወጣ ግን ምን እንደሚገጥምህ ታውቃለህ። ምክንያቱም የተንሸዋረረ አቋም ስላለ አቋምን ጠቅላይ ሚኒስቴሩ ጋር የሚያስተካክሉ እኮ አሉ። ቴዲ እንደነ ታየ አይነት እንደ ምናምን ጠርቶ ታየ deny ያደርጓል። ይሄ ዶክተር ሚልኬሳ የምትለው deny ያደረገ ነው። በጣም እዚህ ግባ የማይባል narratives፣ የጽንፈኝነት narratives ነው የሚያስቀምጠው። ጠቅላይ ሚኒስቴሩ ምንድን ነው ብለው ታረም፣ ተስተካከል ይለዋል። ከዛ በኋላ እኔ ኃላፊነት አልወስድም፣ እዚህ ድርሽ እንዳትል በቃ ነው፣ መልቀቂያ አስገብተህ ውጣ፣ መብቱ ነው ጠቅላይ ሚኒስቴሩ። He's right። ጥፋ፣ ከዚህ ሀገር ጥፋ ይበለው፣ ትክክል ነው። የፓርቲው አባል ስለሆነ ማለት ነው። ይሄ ነው እየገጠመ ያለው፣ ይሄ ነው ያለው። ይሄ ደግሞ በጣም ትክክል ነው። የፓርቲ አመራሮች ናቸው። ፓርቲ ዲሲፕሊን አለው፣ አካሄድ አለው፣ መዋቅራዊ አካሄድ አለው፣ strategic አካሄድ አለው። ይሄን የምትጥስ ከሆነ አንተ የፓርቲ አባል ሆነ after all ሀሳቢ የጽንፈኝነት ሀሳብ ከሆነ ወይ እዛው ጽንፈኝነት ጋር ትሄዳለህ እንጂ አንድ ቦታ ላይ ሆነ ሁለት ቦታ ላይ እግርህን አስረግጠህ የምትሄደው የምትመራውም ተቋም የለም። በደንብ ይሄ እንዲታወቅ ማለት ነው። ታዬ አሳምነው ጽጌ፣ ታዬና አሳምነው ጽጌ የአንድ batch ናቸው፣ የአንድ generation ናቸው። በአንዴ ነው የታሰሩት። እስር ቤት አብሮ የነበሩ፣ እምቢተኛ የነበሩ፣ የሆነ ግግም ገርጫጫ የሆኑ የማይቀበሉ
ግን አሁን ስታመጣ ላለማለት ወረቀቱን ተቀበልኳት። የሆነ
የለውጥ ሰው ያልሆኑ እነዚህ ሰዎች ተቀባይነት የላቸውም። ፓርቲው አይቀበላቸውም፣ አይፈልጋቸውም። ስለዚህ ጠቅላይ ሚኒስቴር የወሰደው እርምጃ እጅግ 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 የሚያስመሰግንና የፓርቲው ደጋፊና አባል እንዴ ምንድን ነው እየተካሄደ ያለው ይላል። እነሱ ሀሳብ ሲሰጡ ሲናገሩ፣ ጨፌ ውስጥ ሆኖ ሲያወሩ፣ የአማራ ክልል ሶማሌ ውስጥ ይሁን ሲያወሩ ሀሳብ ሲሰጡ ምንድን ነው ምን አስቦ ነው ይላል አመራሩ። ትክክል አይደለም። ጠቅላይ ሚኒስቴር ሲጠራ ምጮው አንተ ነህ፣ ያው ስትባረር ትባረራለህ፣ ሄደህ ታወራለህ የፈለግከውን። ይሄን ደግሞ በደንብ አድርገን እናውቃለን እኛ በደንብ አድርጎ ኢትዮጵያ ሕዝብ ስለሚያውቃችሁ እንትን እንድትሉ ነው። ሌላው ቴዲ ምን ነው የኔ ሲሆን አሳነስክብኝ ሳ ሌላው ዛሬ የነበረው በሙጃ ከተማ ጽንፈኛ ቡድኑ የአማራ ክልል እዚህ ከተከበረው ማህበረሰብ የወጣው ጽንፈኛ ቡድን እጅግ አሁን ፊልም ላይ የምናየውን ነገር የሚገርም ዛሬ ሙጃ ከተማ ላይ መሀል ከተማ ላይ ገብቶ ነበር። እንግዲህ የገቡት ፎጣ ለብሶ በፎጣ ስር ክላሽ ይዞ ነው የገቡት። የሆነ ዩኒፎርም አላቸው። በዛ ልክም አይደለም የተገባው። የሚገርም ቴዲ ቪዲዮ ይልክልሃለው። Hang አርጎ ማለት ነው። ይኸው አንዲት እናትን hang አርጎ ወዲያ አከላበለ ወይ አጠፋታለሁ ወይ መንገዱን ልቀቁልኝ የሚል ያ ለአማራ ክልል ህዝብ ነው፣ ለአማራ ክልል ህዝብ ነው እየታገልኩ ያለው።